በዚህ ጸባይ እንደማልዘልቀው በዛ ሰዓት ራሱ ሆኜ አውቀዋለሁ። በዚህ እኮ ናት የትም ድረስ እኮ አትዛለቅም። በቃ የሆነ ነገር እኮ የሆነ ጊዜ ማቆምህ አይቀርም።
እንትን ፍቅረኛ ራሱ በዚህ ምክንያት አልያዝክም።
ራሱ relationship ማለት አንድ ራሱን የሚችል የሆነ ጊዜ የሚወስድ ነገር አድርግቼ ነው የማስበው።
አንድ ሴት ቅረብ ከምትባል ይልቅ አንድ መሶብ ነው፣ አንድ መሶብ ጨርስ።
መሶብ እንጀራ ጨርስ። ግን በዚህ አጋጣሚ ግን እኔ አስተማሪዎቼን እወቅሳቸዋለሁ በእውነት።
የመጀመሪያ crush ወይ ደግሞ ፍቅረኛ ማን ነበረች?
ይህ እኮ የአደባባይ ሚስጥር ነው ሊባል የሚችለው፣ ማንም ሰው ወንድ የሚያውቀው እናንተ የምታውቁትም ነገር እና አስተማሪዋ እጄን አይደለም የመታችኝ፣ እዚህ ጋር ነው ቁንጥጥ ያደረገችኝ። ሁላ ሴቶች ይፈሩ ነበር።
ሰላም፣ እንዴት ናችሁ? የሺባ ፖድካስት ቤተሰቦቻችን፣ ሁሌም እንደተለመደው በሺባ ፖድካስት አዳዲስ እንግዶችን ይዘን እንመጣለን። ዛሬም ደግሞ አንድ TikToker እዚህ ስቱዲያችን ይገኛል። ከእሱ ጋር አሪፍ ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ የትም እንዳትሄዱ፣ like፣ share እና subscribe ደግሞ ማድረግ እንዳትረሱ። ራሱን በማስተዋወቅ ይጀምርልናል። እኔ ምንም አለ ናቲ።
እውነት ነው። ያው ራስ ማስታወቅ አንዳንዴ ትንሽ ይከብዳል። ቲክቶክ ላይ የምታውቁት ነገር ነው። እኔ ራሴን ባላስታወቃችሁ ናቲ ዲ ብላችሁ search ብታደርጉ ቲክቶክ ላይ የኔ ስራ ያመጣላችኋል። ያው TikToker እና በተያያዥ ደግሞ digital marketer ነኝ። ያው ይህንም ምናልባት ብዙዎቻችሁ አታውቁም። Content creator ምን አይነት ካላችሁኝ ደግሞ comedy content creator ኦችን ያደርኩኝ የኢትዮጵያን ሕዝብ በማዝናናት ታቁኛላችሁ።
እዚህ ድረስ አክብራኝ ስለመጣ በጣም በጣም አመሰግናለሁ ናቲ።
እኔም ስለጋበሽኝ በጣም አመሰግናለሁ።
እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
እንዴት ነህ?
አለሁልሽ ይመስገን።
አለን። እሺ፣ እስኪ ከመጀመሪያው ሁሌም ደግሞ እንደምንጠይቀው ከራስህ ነው የምንጀምረው። ናቲ ማን ነው የሚለውን ነገር እስኪ ንገረን።
ናቲ ማን ነው የሚባለው በነገራችን ላይ ለራሴ I think ሁለት አይነት personality ያለኝ ይመስለኛል። እንዴት ነው? ተግባቢ ነኝ፣ ግን ሰው ለመግባባት ጊዜ ይወስድብኛል። So ስለዚህ ልክ የመጀመሪያ ቀን ያዩኝ ሰዎች አይ ዝምተኛ ነው፣ ጨዋ ነው ምናምን ሊሉኝ ይችላሉ።
እኔም ቅድም እያልኩ ነበር።
አይደል? እንደዛም ስላሉ ከዛ በኋላ ግን አይተሻል። ከዛ በኋላ ሰዓት ምናምን ካሳለፍን በኋላ፣ ከተግባባን በኋላ ይሁን አይደል፣ ሰዎችን ካየን በኋላ በጣም ተግባቢና ተጫዋች ሰው ነኝ።
አይናፋርም ነክ መሰለኝ።
የዛሬ ነው ያድርገውና።
ታዲያ ምንድን ነው ከአይናፋርነትን ያጠፋል? ብዙ አይናፋሮች ስላሉ ማለት ነው።
የኔ አይናፋርነት በጣም ይለያል።
እንዴት?
እ? አሁን አይሻ ሚስጥር ልታስወጪኝ ነው።
እዚህማ ከመጡማ ግድ ነው።
በእርግጥ ይሄን ነገር ብዙዎቹ የሚያውቁትኝ high school ምናምን preparatory ምናምን አብሮኝ የተማሩ ልጆች በጣም ነው የሚያውቁትኝ እና የኔ አይናፋርነት ዝም ብሎ አይደለም። ማለት የሆነ በጣም ነው አይናፋር የሆንኩትኝ ሁላ። እንዴት ነው ሴት ልጅ አጠገቤ ስትቀመጥ
እኔ እኮ ልመጣልህ ነበር ቀደምከኝ።
የምር ነው። እ?
ልመጣልህ ነበር በነገራችን ላይ።
አይደል? እንደዛ ተብለሽ
ተብዬ አይደለም።
ብቻ እንደዛ ነው። እና ከአጠገቤ ሴት ልጅ ስትቀመጥ ከምልሽ በላይ በጣም ነው የሚያለበኝ፣ በጣም ማለት ነው። ያን ያህል አይናፋር
ቆይ ምክንያቱ ምንድን ነው? ማለት ሴት ልጅ ለምንድን ነው የምትፈራው?
ያው እሱማ አይናፋርነት እኮ ነው። ግን እንዴት እንደሆነ ታውቂያለሽ? ያኔ እኔ normally ጭንቀት አልችልም። እኔ የጭንቀት ስሜቴን የምገልጸው የሆነ ያልበኛል። ገባሽ አይደለ? እና አይናፋርነትም ተጨምሮ ሴት ልጅ ካጠገቤ ቁጭ ስትል ይጨንቀኛል። ያኔ ያልበኛል ማለት ነው።
እንትን presentation ራሱ ስታቀርብ class ተው ልጠይቅ አንተ እዚህ ጋር
በከባዱ ነው የጀመርሽኝ በሆነ በከባዱ ነው የጀመርሽኝ።
Presentation ምናምን ነገር ስታቀርብ ፊት ለፊት መጀመሪያ የሚያልብህ እንኳን ነገር ሰማሁኝ።
እችኛው እዚች ጋር አፍንጬ።
ይህን ያህል አይናፋርነት ማለት ነው። በስመ አብ ወልድ።
በጣም የእውነት በጣም በጣም almost እስከ ስንት ጊዜ መሰለሽ? 10ኛ ክፍል፣ እንደውም 10ኛ ክፍል ላይ በጣም ተሻሻልኩ። እስከ 9 ማለት almost ወደ 2008 አካባቢ ድረስ በጣም እንደውም አጋጣሚ በጣም የምረሳው ማለት ነው ማስታውሰው ምን ተፈጠረ መሰለሽ? ስድስተኛ ክፍል እያለሁ ማለት ነው። እና አስተማሪዋ ምን አለች? የቤት ስራ ሳይሰራ የመጣ ሰው ወላጅ ይዞ ይመጣል አለች። ከዛ በኋላ ወላጅ ይዞ ላለመምጣት በታሪክ አልገባም።
የቤት ስራ ሳትሰራ ትገባ
እና የሆነ ቀን የክፍል ስራ ሰጠች። የክፍል ስራ ሰጠችና እየሰራን ሰዓቱ አለቀ። ተደወለ፣ ወደ ቤት ሄድን። እኔ በማላውቀው አስተማሪያ ያንን የክፍል ስራ የቤት ስራ አድርገዋለች። እኔ ናቲ ሆዬ አገር ሰላም ብዬልሽ ሰከም ሰከም ብዬ ወደ ትምህርት ቤት፣ English አስተማሪ ነበረች እና የቤት ስራ ያልሰራ ካለ እጁን ያውጣለች። በጣም የደነገጥኩት።
ግራ ገባክ።
አዎ።
የተሰጠው የት ሄጄ ነው?
በጣም ስልሽ ካሰብሽው ደግሞ ማለት ነው ልክ የእኛ 90ዎቹ እድሜ ምናምን ደግሞ ወላጅ ማምጣት ማለት በጣም ከባድ ነገር ነው።
በጣም።
ትምህርት ቤትም ዱላ አለሽ፣ ቤትም ዱላ አለሽ ነው።
ሁለቱም ጋር።
እና በጣም ነው የደነገጥኩት፣ የምሬ ነው የምልሽ። እና በቃ ግራ ገባኝ፣ የቱ ጋር ነው የተሸወርኩት ምናምን ብዬ ዞር ብዬ ጓደኛዬ ስጠይቀው አይ ትላንትና እኮ ክፍል ስራ ነበር እንትን አለ። በቃ እኔ ብቻ ነበርኩ ደግሞ የሚገርምሽ። እጄን አወጣሁ ሄድኩኝ። እና አስተማሪዋ እጄን አይደለም የመታችኝ፣ እዚህ ጋር ነው ቁንጥጥ ያደረገችኝ። ምን አይነት ቅጣት ነው ልትይ ትችያለሽ። እና በዚህ ጋር ነው ቁንጥጥ ያደረገችኝ እና አላበኝ፣ በጣም ነው ያላበኝ ስልሽ የምሬን ነው። ማላቡ ማለት በቃ ልክ አሁን ለምሳሌ ውሃ አንስቼ እንደዚህ ከፍ ባደርገው አለ እንደዛ ነው። አስተማሪዋ ደነገጠች። በቃ ይሄ ልጅ የሆነ የተሳሳተ ቦታ ነክቼዋለሁ ነው እንደሆነ I think ያለችው መሰለኝ። አላበኝ ልል ደነገጠች። ምንድን ነው መድኃኒት ትወስዳለህ አለች። አይ አልኳት። አይ በቃ ሂድ አየር ውሰድና ወስደና ምናምን አለችኝ። ወጣ ብዬ ተረጋግቼ አየር ወስጄ ምናምን የመጣሁት።
ከባድ ነው። ይሄ ፈርተክ ነው እንጂ እንትን ብለህ አይደለም። ተማሪ ፊት አውጥታ ስለቆነጠ
No አይደለም። አሁን እኮ አይናፋርነትንም ካየሽው እኮ ማለት ነው ልክ እዛ ጋር ፊት ለፊት ላይ ስትቆሚ የ30 40 ተማሪ አይን አንቺ ላይ ነው።
ነው። ከዛ 40 እና 30ውን ተማሪ ደግሞ በሁለት አባዛ ሁለት አይነት
ሌላ ጭንቀት ማለት ነው።
ሌላ ጭንቀት።
እና እንደዛ በጣም።
Presentation ስታደርግ present ልታደርግ ወተክ ፊት ለፊት ያልብካ ግን ትደነግጣለክም እና ብለኸኛል። እና ያኔ የሆነ ቃላቶች ሁላ ጠፍተውብህ አያውቁም? የሆነ ልትናገረው present ልታደርገው ያሰብከውን topic ሌላ ነገር አውርተህበት አታውቅም?
እሱማ እኮ በቃ አለ አይደለ ድምፅሽ ሁላ በጣም ይርገበገባል እኮ፣ የምር ድምፅሽ ሁላ በጣም ነው vibrate የሚያደርገው፣ የሌለ ይርገበገባል እና ምናምን ነገር ሁሉ ነገር ይጠፋብሻል። እንደውም እንደማስታውሰው ምንድን ነው እዚህ ጋር እያነበብኩኝ አይምሮ የሚያስበው imagine የሚያደርገው ያ ሁሉ ተማሪ እንደዚህ ቁጭ ብሎ ሲያፈጥብኝ ነው የሚለውን ነው imagine የማደርገው የማስበው ማለት ነው። እና ኧረ ብዙ ነገር ይጠፋብሻል።
ከዛስ ግን እንዴት ታወክ? እና አሁን እንዴት ታውከው ፍርሃቱን?
ያ አንዳንድ እያደግሽ ስትመጪ ምናምን ነገር እና normally ም ስልሽ በዚህ ጸባይ እንደማልዘልቀው በዛ ሰዓት ራሱ ሆኜ አውቀዋለሁ። በዚህ እኮ ናት የትም ድረስ እኮ አትዛለቃትም። በቃ የሆነ ነገር እኮ የሆነ ጊዜ ማቆምህ አይቀርም። ስለዚህ ከአሁኑ ተለማመዱ አይነት ነገር ነበር። እና በዛ ሁላ ሰዓት ራሱ ሁላ ሴቶች ይፈሩኝ ነበር።
አይቀርቡክም ሁላ።
አይቀርቡኝም።
እንትን ፍቅረኛ ራሱ በዚህ ምክንያት አልያዝክም።
ቤት በኩል crush ይሆናሉ። ሄደሽ አታናግሪው ወይንም እንትን አትይም፣ ያው ይቀራል። አዎ፣ ያው ለረጅም ጊዜ still ም ማለትሽ ነው አንቺ?
ተብዬ ነው ብሎኝ ነው ወንድምክ እንዴ።
አይ ወፍ።
አሁን አለ?
አይ አሁን ላይ የለኝም። አሁን ስራና ስራ ብቻ።
Okay።
ስራ፣ ቲክቶክ ምናምን፣ ከዛ በኋላ ይመጣል። I think አሁን ራሱ relationship ማለት አንድ ራሱን የሚችል የሆነ ጊዜ የሚወስድ ነገር አድርግቼ ነው የማስበው። ስለዛ እና እንጃ እኔ እንደዚህ አይነት አንድ ነገር ላይ ረጅም እንትን ማለት ይከብደኛል ከጸባይ ጋር።
አሁን ራሱ እየተንቀጠቀጥክ እኮ ነው። ፈርተሃል።
አረ እንደዛ ነው። እሺ ካልሽ ምን ይደረጋል?
እሺ ወደ ኋላ እንመለስና ናቲ የተወለደ እድገት ውስጥ ምን ይመስል ነበር የሚለውን ደግሞ እስኪ አጫውተን።
Okay፣ እኔ የተወለድኩት ያው እዚሁ አዲስ አበባ ነው ተወልጄ ያደግኩት። ሰፈራችን በቃ የሆነ ስሙን ለመጥራት በጣም ይከብዳል። ቄራ ስትዩ ለሳር ቤት ይቀርባል፣ ሳር ቤት ስትዩ ለመካኒሳ ይቀርባል። የሆነ አማካይ ያለች ቦታ አካባቢ ናት። ብዙ ጊዜ ሳር ቤት ነው እኔ የምለው። እዛው ተወልጄ እዛው አደግኩኝ። ከዛ I think መካኒሳ ታውቂያለሽ ትምህርት ቤት እዛ ከ1 እስከ 8 ተማርን። ከዛ በኋላ ደግሞ በቀል የሚባል ትምህርት ቤት አለ። I think ቀን ለህብረት ነው የሚታወቀው። እዛ ሁለቷን አመት ተምረን ከዛን 10ኛ ክፍል ውጤት ሳይመጣ ሲቀር አድማስ ተማርና በ accounting ተመረቅን። ግን ወፍ እየሰራንበት አይደለም።
ስራ የለም።
የስራ የለም ሳይሆን በቃ normally ያንንም ስመርጠው normally እንዴት ነው accounting ተማር ያኔ ሰው ሁሉ accounting ነው marketing accounting ነው accounting ብቻ ነበር የሚመርጠው። በቃ ይሄ accounting ምን እንደሆነ ራሱ አላውቅም። ገባን፣ ተማርን፣ ተመረቅን። ግን አንድ ቀን ሰርቼበት አላውቅም።
ለመስራት ግን ሀሳቡ የለክም?
No፣ ቅጥር ስራ ስልሽ አሁን በእንደዚህ አይነት ስራ እኔ ተቀጥሬ መስራት እኔ በዚህ ሰዓት ለእኔ rare ነገር ተቀጥሮ መስራት ከባድ ነው።
እሺ፣ ትምህርት ቤት እያለክ ምን አይነት ተማሪ ነበርክ? የደረጃ ተማሪ ነህ ወይስ ከኋላ ተቀምጠው ደግሞ የሚበጠብጡት አይነት ጀማ ውስጥ ነክ?
Okay፣ እንዴት ነው፣ የሆነ middle ነገር ነው። የሆነ እኔ የሚበጠብጡትም ምናምን ነገሮች።
መሀል ላይ ነህ? መሀል ላይ ማለት ነው።
ልክ best ጓደኞቼን ሳገኝ በጥባጭ እሆናለሁ። እነሱ ሳይኖሩ ደግሞ ጨዋ።
ምን አይነት ቅጣት ነበር የምትቀጡት? ተቀጥተህ የምታውቀው ከሆድ ቁንጥጫ ውጭ?
አረ ቅጣትማ ይለያል። እንደዚህ ተገርፌ አውቃለሁ። በዚህ በኩል ሌላ እጅ በጆሮ ምናምን እንደዛ ነው የምንቀጣው። ሌላ ብዙ ማስታወስ የለም።
ቤተሰብ ያው በውጤት አይደራደርም እና በፈተና ምናምን ነገር ፈተና ወረቀት ምናምን ደብቀህ አታውቅም?
ራሳችን ሰርተን እናውቃለን። I think ብዙ ሰው ያደርጋል ብዬ የማስበው ነገር ነው። ቀይ እስክሪብቶ እንገዛለን። ራሴ ሰርቼ በደንብ ነው የማውቀው። የ normal ውጤት እሱን ቀደውና ከዛ በኋላ እናደርጋለን። ሁላ የአስተማሪያን ፊርማ ለማመሳሰል ብዙ ጊዜ ትሞክሪያለሽ። መጀመሪያ ከወረቀቱ በፊት በሌላ ወረቀት በደንብ ትለማመጂውና የሚቀርብ ሲመስል እንትን ታደርጊያለሽ። ያንን ለቤተሰብ ታሳያለሽ። Original ኡ ያው እዛው።
እሺ፣ አሁን እሱ አንተ ለቤተሰብ አሳየህ፣ original ኡ ተጥሏል already። የአመቱ መጨረሻ ላይ ወይ ደግሞ second semester ላይ፣ first semester አልቆ ወደ ሰከንድ ልገባ ስትል ውጤት
ያው እንግዲህ ደግነቱ ያው ድሮ I think ይመስለኛል ደረጃው ብዙ matter አያደርግም ስልሽ የሆነ እስከ 10 ምናምን ስትወጪ ምናምን ነገር ቤተሰብ ደስ ይለዋል።
Average።
ዋናው የሚጠይቀው ግን አልፈሻል ወይስ ወድቀሻል ነው። አብዛኞቹን ስላለፍን ያው ምንም አይደለም፣ ግን ከባድ ነው። በዛ ሰዓት የነበረው life እውነት በጣም ደስ ይላል። እንጃ የ90ዎቹ life እኔ ይደገማል ብዬ ጭራሽ አላስብም። እውነት በጣም ብዙ ነገሮችን ነው እንትን ያልነው እና ይለያል የምለው እኔ።
አንተ አሁን ማለት ብዙዎቻችን በልጅነታችን የምናስባቸው future ኦች አሉ። ዶክተር ሊሆን ይችላል፣ ፓይለት ሊሆን ይችላል፣ ብቻ ብዙ future። አንተስ ምን ነበር የምታስበው?
ነጋዴ።
የምርህ ነው ነጋዴ?
አረ ምን ስለ ንግድ እኔ ምን አውቃለሁ ብለሽ ነው በዛ ሰዓት። አሁን ቢሆን እንደዛ ነበር የሚያዋጣው።
እኔ እኮ ነግዳለሁ፣ አብረን እነግዳለን።
ችግር የለም እንጠቀምበት፣ collab እናደርጋለን። እና ልጅ እያለሁ ያው ምን ብዙ ጊዜ እኮ ስልሽ እንትን ነው ያው ከዶክተር ከእንትን ምናምን የሚል አይወጣም። ግን ምናልባት ትንሽ ከፍ እያልኩ ስል እንትን የምለው lawyer ምናምን ደስ ይለኛል። ጠበቃ ምናምን ነገር እሱም ቢሆን ደስ ይለኛል። ግን ያው
እንዴ ቆይ ጠበቃ ላልከው ፈሪ ነክ ገና ልክ ቆያ ልክ ዳኛው በቃ ተፈርዶላችኋል ለእነሱ ሲል እሺ እሺ ትላቸዋለህ።
እንደዚህ አይነት ፈረት በዛ አስበሽ ማለት ነው። ያው በእርግጥ እሱማ ተጽዕኖ ነበረው በጣም እውነት። ግን ያው እንዳልኩሽ ቅድም እንዳልኩሽም የሆነ አለ ቀደምሽ በቃ ታውቂዋለሽ ራስሽ ያን ጸባይ እንደማያስኬደኝ እኮ በጣም በእርግጠኛ እኮ ነኝ። ገባሻ? አሁን እንደውም በዛ ሰዓት ምን አስታውሳለሁ መሰለሽ? እንዴት ነው ደፍር የሆነ ነገር አድርግና ግን መጀመሪያ ሳስበው እንደነበረው ከባድ እንዳልሆነ ይገባኛል። እንደዚህ ነው እንዴ እላለሁ። ግን ችግሩ እዛ ጋር ምን ሰዓት ነው በነጋታው ደግሜ አላደረገውም ያ ነገር አቆመዋል። ስለዚህ የመጀመሪያ የነበረው ድፍረት ምናምን ነገር ይጠፋና ወደ ነበረው ይመለሳል።
ቆይ ግን ምክንያቱ መንስኤው ምንድን ነው? ከቤተሰብ ጫና ነው? ከጓደኛ ነው? ወይስ?
እንደውም ያኔ ትዝ ይለኛል 10ኛ ክፍል እያለሁ እሱም English አስተማሪ ነው እና ጠራኝና በጣም መከረኝ። በደንብ ነው የማስታውሰው። በጣም ነው የመከረኝ እና የሆነ ተረድቶኛል ብዬ አስባለሁ። በጣም ተረድቶኛል እና ብዙ መከረኝ። እሱም እንደዛ ምናምን መስሎት አይደለም ግን አይደለም። ቤት ውስጥ ሁለት ወንድም ሁለት እህት አለኝ፣ ሴት እንደዛ የሆነው ግን normally ግን ያው እንጃ እንዴት እንደመጣ አላውቅም።
እንደውም የመጨረሻ ልጅ ስትሆን እኮ በጣም በጥባጭ ነው የምትሆነው፣ እንክብካቤ ይበዛል። ሲቀጥል ደግሞ የሆነ በቃ ተውት የምትባል አይነት ልጅ ነበር መሆን የነበረበት።
እውነት ነው።
እንዴት ነው አንተ ጭመት የሆንከው? የሆነ ማለት እንደዚህ አይነት ሰው በብዙ ጊዜ የሚሆነው ወይ ከቤተሰብ ጫና ነው ወይ ከትምህርት ቤት ወይ ከጓደኛ፣ ያው እዛው በዛው ጫና ነው የሚፈጠር ነገር ነው።
አዎ፣ አይ እንትን ነው አሁን እንደዛም እንዳልኩሽ ማለት ነው። ሁላ በዛ ሰዓት ምን እላለሁ፣ ሰፈር ውስጥ የተለየ ጸባይ ነው ያለኝ። ሰፈር ውስጥ በጣም ተጫዋች ምናምን ምናምን ነገር ነኝ።
ልክ ትምህርት ቤት ሲሄድ ደግሞ እንትን አለ፣ እንደዛ ነው መሆኑ። ምናልባት ያው እንግዲህ ከትምህርት ቤቱ ጋር የመጣ ጸባይ ነው ምናምን ይመስለኛል። ገባሻ? የሆነ ሰዓት ላይ አንድ ሁለቴ ላይ ራስሽን ለማውጣት ስትሞክሪ፣ ለማውራት ስትሞክሪ እዛው የሆነ የሚያቋርጥ አስተማሪ ካለ ምናምን ወይ ጓደኛ ካለ እንደዛ ሊሆን ይችላል ብዬ አስባለሁ።
በዛን ሰዓት እንደውም አንድ ሴት ቅረብ ከምትባል ይልቅ አንድ መሶብ ነው፣ አንድ መሶብ ጨርስ ብትባል ቢባል ይቀለዋል የሚባል ነገር አለ።
መሶብ እንጀራ ጨርስ
ሰማሁ።
ከዛ ሁኔታ እንኳን አዎ ፍርሃቴ በእርግጥ ያን ያህል ትልቅ ነበር። ግን ያው እንዳልኩሽ ይሄ ማላቡ ነው እንጂ በነገራችን ላይ እንትን የሚያስብለው የሚያስጠጣብኝ እንጂ እኮ ሌላው እኮ normal እኮ ነው።
የሚያስጠጣብህ
በእርግጥ ያኔ ፊቴ ቀይ፣ በጣም ቀይ ይሆናል መሰለኝ፣ እሱ ነገር ነው። ግን በዚህ አጋጣሚ ግን እኔ አስተማሪዎቼን እወቅሳቸዋለሁ በእውነት የምሬ ነው፣ እወቅሳቸዋለሁ። ምክንያቱም ማለት ነው ምንም እስካሁን ድረስ እንደነገርኩሽ 10ኛ ክፍል ያኛው አስተማሪ እሱ ነው በትክክል treat ያደረገኝ። ገባሽ አይደለ? ከዛ በኋላ ለምንድን ነው እንደዚህ የምትሆነው ራሱ ያለኝ ሁላ የለም። የምሬ ነው የምልሽ። ገባሽ? በዛ ሰዓት እንትን ቢሉ ኑሮ እንትን ቢሆን ምናልባት የ confidence ከሆነ ወይም እንደዚህ ሌላ ነገር ከሆነ፣ ምናልባት የቤተሰብ ችግርም ከሆነ፣ እኔ ሳላውቀው ምንም ከሆነ በቀላሉ solve ሊሆን ይችል ነበር። ገባሽ አይደለ? አንድ አስተማሪ እዛ ጋር ራሱን ችሎ ሊፈታው የሚችለው ነገር ነበር። አሁን ብዬ ሳስበው እንደዛ ፈሪነት እንትን ከገባው እዛ ጋር መጥቶ እስቲ ናቲን ነገር ሞከር እያለ በቀላሉ ቢያደፋፍረኝ እንኳን በቀላሉ ሊፈታ የሚችል ነገር ነው። እንዳልኩሽ ደግሞ ያኔን present ም ሳረግ ማለት ነው ልክ እንትን ነው present ሳርግ ትፈሪያለሽ አይደለ? እንትን ይኖራል። እንደውም አንዳንዴ በቃ ላቤ እንዳይወጣ በጣም ነበር የምቆጣጠረው። እና እንዴት ነው ልክ በቃ presentation አድርግቼ ከጨረስኩ በኋላ ቁጭ ስል እርፍ ነው የምለው። ገባሻ? በቃ ያን ያህል የሚያስፈራ ነገር አይደለም እንዳልሆነ ይገባሽ። እና በዛ ሰዓት የነበሩት አስተማሪዎች ምናልባት treat ቢያደርጉ አሪፍ ይሆን ነበር። ግን ያው ዞሮ ዞሮ ከሰው ጋር እንዳልቀራረብ ነው እንጂ ያደረገኝ በሌላ በኩል ምንም ያደርገው ጉዳት ብዬ አላስብም።
ብዙም አልተጎዳህበትም?
No፣ በቃ ግለኝነት ነው የሆንኩትኝ። ገባሻ? ምናልባት ጓደኞች ቢኖሩኝ ወይ ሁለት ሶስት፣ ገባሻ?
እነሱም ደግሞ እንዳንተ አይነት።
እንደኔ እንኳን አይደሉም። ግን አለ አይደለ እንትን ነው የሆነ እነሱ fast ኦች ናቸው። ግን ያው ልክ እኔ እንደ ከነሱ ጎን አለው ግን እንደነሱ ግን አልሆንም። ገባሽ አይደለ?
ወይ ምክንያቱም ማለት አሁን ይሄን ያህል አሁን ለምሳሌ ሰው በዋለ የዋለውን አይደለም የሚመስለው። አንተ ደግሞ ቢያንስ እንኳን አንድ አመትም ሊሆን ይችላል ከእነሱ ጋር የቀጠልከው፣ ሁለትም ሊሆን ይችላል ምናምን ነገር፣ እንዴት ነው የእነሱን ባህሪ ልትይዝ ያልቻልከው?
አይደለም፣ እንዴት ይመስለኛል መሰለሽ በዛ ሰዓት አሁን ትንሽ ትዝ የሚለኝ እንዴት ነው በዛ ጊዜ ምንድን ነው ትዝ የሚለኝ የሆነ ስድስተኛ ሰባተኛ ክፍል ያለን ነው እና የሆኑ በጣም ተጫዋቾች ልጆች አሉ። በጣም ተጫዋቾች አሉ። እንደውም አሁን አንቺ በደንብ ያስታውሽኝ ነው አንቺ ስትጠይቂ የምር እኔ እርስ ታርግቼው ነበር ማለት ነው። አዎ አንቺ አሁን የሆነ ነገር አስታወስኩት ነገር እንትን ነው ስንት ስድስተኛ ሰባተኛ ክፍል እያሉ ሶስት ጓደኞች አሉ፣ ሴት ጓደኞች ማለት ነው። ገባሻ? ሶስት ጓደኞች አሉ፣ ጓደኝነት ማለት ነው። እና እንዴት ነው ያ ነገር የሚመጣው ማለት ነው በደንብ እስከ መግባባሽ ነው። ገባሽ አይደል? ልክ በደንብ ከተግባባሽ በኋላ ግን it's normal። ግን የመጀመሪያ ቀን ምናምን ነገር ይከብዳል። የሆነ በደንብ እስከ መግባባ ማለት ነው። አስታውሽ እነሱም ለካስ ነበሩ። እና ጓደኞችን ለምን አትመስልም ላሽን ጥያቄ ማለት ነው። በበፊቱ ጓደኞችን በጣም የምናደድባቸው ጸባይ ምንድን ነው? እድሜያችን ተመሳሳይ ነው። በእርግጥ በዛ ሰዓት በነበር ነው። ግን I think ከእነሱ በ physically ትንሽ የገዘፍን ነበር መሰለኝ። እና ሲቀለዱ የሆነ ሲጫወቱ ማለት ነው እንዴት ነው የእነሱ ጨዋታ ማለት ነው የሆነ ሲቀለዱ ምናምን ሲማቱ ምናምን የሆነ ያማል እኮ። አይ እኔም እስኪ እንደነሱ ልቃለድ ምናምን ብዬ ስመታቸው የሌለ ያማቸዋል። አንተ እንደዚህ አትማታ ምናምን ይላል። ከዛ ልክ እንደዛ ነገር እንዴ አንተ እየተማታ ምናምን እንዴት ያለሽ በውስጥሽ ግን ጨዋታ እኮ ነው፣ ጨዋታው ነው ልስልሽ እንደዚህ ያገሉሻል ማለት ነው። ገባሽ አይደለ?
የሆነ ጅል ነገር ነው የምትመስለው።
አዎ ገባሽ። እኔ እንዳልኩሽ ደግሞ ቢሰማኝም አላወራውም እንደነሱ። እነሱ ጣጣ የለባቸውም። እዛው ፊት ለፊት ነው የሚያወሩትኝ። ከፈልክ እንደውም ከኔ ጋር አትጫወት ማለት ነው ያኔ ልጅ ማለት። ስለዚህ ያው አንዳንዴ ከሰዎች ጋር እንትን match ለማድረግ የምታየው ነገር አለ። እንደዛም እንደዛም አለ እንጂ ኧረ normal ነበር።
እሺ፣ የትምህርት ቤት ውስጥ ወይ ደግሞ ከትምህርት ቤት ውጪ የመጀመሪያ crush ክ ወይ ደግሞ ፍቅረኛ ማን ነበረች? እንዴትስ ያስክ? ከባድ ጥያቄ ይመስለኛል። አለ ተከዘ።
ለመጀመሪያ ጊዜ ያስኩትኝ ኮሌጅ ነው። ያው እንዲህ ኮሌጅ ያው የኮሌጅ group ምናምን አለ አይደለ? እዛ ላይ ስናወራ ምናምን ነገር happy birthday ምናምን I think አልኳትኝ።
እንዴት አወክ ልደቷ?
እ?
ልደቷ እንደሆነ እንዴት አወክ?
Normally ስልሽ ትክክለኛ ልደቷ ሳይሆን ወሬ ለመፍጠር የምትይውም ነገር አለ አይደለ? እንደዛ ይመስለኛል። ትንሽ የቆየ ስለሆነ አላስታውሰውም። እና በዛ ምክንያት እንትን አለን። በዛ ሰዓትም ወይን አፋርነቴ ትንሽ ያስቸግሮኛል። እንዴ ላቀም ባይሆን ያው ያ ይሄ ማላቡ ምናምን ጠፍቶ ማለት ነው። ያኔ እንኳን አይን አፋር ሳይሆን ወደ ሼመኛ አይነት ነገር ይሻላል መሰለኝ፣ ወደ እሱ ይቀርባል።
Shame ይዛል።
እንደዛ ሆኖ ምናምን ነገር ከዛ በኋላ በሆነ ምክንያት ተለያየ።
በሆነ ምክንያት ተለያየን ሳይሆን ደመደምከው። አጣፍተው አጣፍተው ደመደምከው። በምን ምክንያት ነበር የተለያያችሁት? ያለያያችሁ ምክንያት ምን ነበር?
እኔ እንጃ፣ እውነቱን ለመናገር በደንብ አላስታውሰውም።
ከስንት ዓመት በፊት ነው?
አንቺ ከስንት ዓመት በፊት ማለት እኔ አሁን የተመረኩትኝ እኮ 2011 መጨረሻ ዓመት ላይ ማለት ነው። ስለዚህ ከእሷ ጋር ምናልባት 2010 አካባቢ።
ስንት ዓመትህ ነው?
እኔ አሁን 26፣ 26። እና ደመደምኩት በምን እንደተለያየ ግን የአይናፋርነት ተጽዕኖ ይመስለኛል።
አላውቅም ብሎ ደመደም። እንዴት ነው አንተ ከፍቅረኛ ጋር አይደለም ከፍቅረኛ ጋር normal ዛሬ
እሺ፣ እንዴት መሰለሽ ሲመስለኝ ማለት ነው።
ሲመስለኝ ሳይሆን እውነታውን።
እንትን ነው፣ I think match ማድረግ አለብሽ። ገባሽ አይደለ? እሷ በምትሄደው ድፍረት ልክ ወይም እሷ በምትሄደው ልክ እኔ እየሄድኩ አይመስለኝም። ገባሽ? እና
ስለዚህ አንተ ነው ወይስ እሷ ናት break up የፈጠረችው?
I think እሷ ትመስለኛለች። እሷ ናት። አዎ።
እሷ ናት። በቃኝ አለች። የመጨረሻ ግን እንዲህ ስትልክ ምን አይነት ስሜት ነበር የተሰማክ? ወይ ደግሞ ምን ብላክ ነበር የተለያያችሁት?
በነገራችን ላይ የተለያየ ነው ማለት ነው። ወዲያውኑ ቁርጥ ያደረኩት ስልሽ ከትን እንዴት ነው፣ I think ሁለት ጊዜ ደወልኩላት፣ ሁለት ጊዜ ደወልኩላት፣ ስልክ ደወልኩላት አትመልስም። Text ባረግላት የሆነ የዘገየ text እና ታዲያ ደግሞ በቃ አለ አይደል በቃ ለውጦቹን አስተዋልኳቸው። So ስለዚህ ደግሞ ይዤው አይሆንም፣ እንዴት ነው ሰውን ይዘሽው አይሆንም።
ስለዚህ ምንም የተባባላችሁት ነገር የለም ማለት ነው።
በቃ እኔ ገባኝ፣ ተረዳኋትኝ። ደውሎ መለመን አይደለም እኮ እንደዚህ ነው አልፈለኩም። በቃ it's okay ነው እሺ። እዛ ቁርጥ አዘንኩኝ።
የመጀመሪያ ክም ነበረች።
Heartbreak አለ። ቀይ አበባ ይዤላት እንዳልሄድኩ።
ስንት ዓመት በፍቅር ቆያችሁ?
እ?
ስንት ዓመት ቆያችሁ?
አይ ረጅም ጊዜ አልቆየንም። ረጅም ጊዜ አልቆየንም።
ግን አንተ normally ፍቅር እንደያዘክ ስታቅ ወይ ደግሞ ስጠይቃት long term ነው ወይስ normal short term ብለህ ነበር የገባው?
እንደዛ እንኳን እኔ እንትን አላደረኩም። በቃ በአጋጣሚ ነው። እንዴት መሰለሽ፣ በ text በደንብ አወራለሁ ለራሴ እስከሚገርመኝ ድረስ ማለት ነው። Daily ዘመተኛ ነው እንዴ እስከሚባል በጣም ይጫወታል በ text። I think በዛ ነው መሰለኝ ያሰመትኳት። ችግሩ እኮ በአካል እኮ ነው፣ ገባሻ? እና ያኔ እንኳን በእርግጥ almost እንትን ብሏል እና በዛ ነው በደንብ የተስማማ ነው። በጣም አሪፍ ጨዋታ ነው የተጫወትነው በ text ቴሌግራም ላይ። ያኔ ቴሌግራም ነበር በደንብ የምናወራው እና ያኔ ወደ relationship ለመግባት ራሱ ብዙም እንትን አላልንም፣ በፍጥነት ነው የገባነው። ግን ያው በአካል ሲሆን ደግሞ ያው አንዳንድ ችግሮች ነበሩ ሲባል ተጫወተኝ እያልሽ እንዴ እያልሽ እና ያው እንደዛ ሆነ። በተወሰነም ትምህርት ነበሩ። በእርግጥ በጣም በጣም አዝኛለሁ አዝኛለሁ። እምባ ሁላ ቅር ቅር ብሎኝ ነበረ።
አልቅሰካል? አትዋሽ።
እም?
አልቅሰካል?
እንዴ ታዲያ ማልቀስ እኮ ጥሩ ነገር እኮ ነው።
ጎበዝ።
ምን ሆነሻል?
አላለቀስኩም ትለኛለች ትለኛለች ብዬ ነበር የጠበቅኩት።
ኧረ እኔ እንደውም እንደተረዳሁትኝ ከተወሰነ ጊዜ በኋላ አሁንም ቢሆን ማልቀስ አሪፍ ነገር ነው ስልሽ ወንድ ልጅ አያለቅስም ምናምን ይላሉ፣ ግን ማልቀስ normal ነገር ነው ስልሽ ያው ፊት ለፊት ወንድ ልጅ አያለቅስም፣ ተደብቆ ምናምን ያዝናል። ማልቀስም ሲባል ይሄ በከባዱ አይደለም፣ የሆነ ጥርስሽ ነከስ አድርገሽ በቃ ስሜትሽ የሚያስገድድሽም ባለ እንደዛ አይነት ነገር ሆኖ ግን ያው በጣም ቀለል ያለ ስሜት ነው የሚሰጠው። ከዛ done done ፋይል ተዘጋና another page ፋይል ማገላበጥ ጀመረ።
ከዛን ግን ሌላ relationship ውስጥ አልገባክም? የመግባት ሀሳብ ነበር?
Yeah፣ ከዛ በኋላም ገብተናል። በጣም እንዲሁም ያው ትገቢያለሽ እኮ እንደዚህ ነው። በአንድማ እንዴት ተስፋ ይቆረጣል? ከዛ በኋላ እዛው class ውስጥ አንድ ልጅ ታወቅ ያለ ያው አንድ እንደዛ ነገር መሰለኝ ቆይታ ጊዜ እንደውም ከእሷ ጋር አሪፍ ጊዜ ነበር ያሳለፍነው። በቃ እሱም አልተሳካም። ይሄ ነገር ለእኛ አይደለም መሰለኝ፣ አይሆንም ነገር መሰለኝ ብዬ ያው ተው ነው።
አሁን ጭራሽ ትተከዋል።
ያው ማለት በሚያስፈልግበት ሰዓት እንትን ትያለሽ። አሁን ላይ እንደምናየው ሚዲያ ላይ ቺኮቹ እንዳለ ገንዘብ ያለው ወንድም እንትን ያለው ወንድም ምናምን ትያለሽ። Normal ያለውንም ሁኔታም ስታዩ ብዙ ነገር ኃላፊነቶችን ስትወስጂ የሚፈታልሽ ገንዘብ ነው።
ትክክል።
ገባሽ? ስለዚህ normally ገንዘብ ከመጣ ያ የሚደርስ ነገር
ብለህ ደመደምኩ አንተ።
አዎ። ምክንያቱም እድሜ ገንዘብ እድሜ በ20 ዓመት ነው፣ ገንዘብ በ40 ዓመት የሚባለው። አሁን ትሰሪና ከዛ በኋላ ሲመጣ አንደኛሽን ኑሮሽን ትኖሪያለሽ።
ልብ አይደለም፣ ገንዘብ በ20 ዓመት ልብ በ40 ዓመት ነው አይደል የሚባለው?
አይደለም።
እንደዛ ነው የሚባለው። Okay፣ አንተ ገለበጥከው።
No፣ ትክክለኛው አባባል እንደዚህ አይደለም።
የአሁኑ አባባል እኮ ነው እየነገርከኝ።
የእሷ ነው። እንዴት አስረድኝ። እኔ እዚህ ጋር አስረድኝ። እንደዚህ አይደለም።
አሁን ብር የምታገኘው ተሯርጠህ በ20 ዓመትህ ታገኛለህ።
እኮ ታዲያ እሺ።
በወጣትነት እድሜክ 40 ዓመቶቹ ደግሞ ጎልማሳነትክ ነው፣ አቅምክ ይደክማል። ስለዚህ ያኔ ልብ ትገዛለህ። ብዙ ሴት ቆይ ነው ስማኛ መጀመሪያ፣ ብዙ ሴት ስታተራምስ የነበርከው፣ ገንዘብ እንደ ልብክ ስታገኝ የነበርከው ልጅ ልክ 40 ዓመትክ ላይ ሲሆን ሁሉም ነገር ቁጥብ ይሆናል።
እንደዛ አይደለም።
ስለዚህ ልብ ገዛክ ያኔ ልብ በ40 ዓመት።
እሺ፣ በአሁን በ40ና በ50 ዓመታቸው ልብ በማይገዙት እነሱስ? እሺ።
እኔ አላውቅም፣ እሱን አትጠይቀኝ እንዴ።
እኔ ይሄ አባባል በጣም ግራ የሚያጋባኝ በእውነት። እኔ ራሱ ስለው ገንዘብ በ20 ዓመት ነው means እኔ አሁን ገንዘብ በ20 ዓመት ስልሽ በ20 ዓመትሽ ገንዘብ ታገኛለሽ።
አንተ እኮ ያልከው ገንዘብ ልብ በ20 ዓመት ገንዘብ በ40 ዓመት ነው ያልከው።
እንደዛ ነው
ልብ እንዴት ነው በ20 ዓመት ልብ የምገዛው? ያውም ደግሞ በጉርምስና እድሜ።
እንደዛ ነው ያልኩት? እንደዛ ነው ያልኩት። እርግጠኛ ነሽ?
አዎ፣ መታየት ይችላል። እንደዚህ።
እንደዚህ ያልኩ አልመሰለኝም። ዋናው ያው ተረድተሽኛል። ዋናው መረዳትሽ ነው። እና እንደዛ ስለሆነ መላ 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 በላይ ነው።
እሺ፣ በመጨረሻ ደግሞ እቺን part እንጨርሳት። በመጨረሻ ደግሞ አንተ አሁን በዚህ በምንድን ነው በፍርሃት ውስጥ ምናምን ነገር ያለውን ነገር አትፍሩ ምናምን ነገር እስኪ ስለ confidence ንገራቸው ለተመልካቾቻችን በትንሹ ንገረን።
እንደኔ አባባል እንደኔ አባባል ማለት ነው ስለ confidence፣ ስለ ፍርሃት፣ ስለ ድፍረት ምናምን የሆነ አይናፋር ወይም ፈሪ ሰውን የምትይው ከእነሱ በላይ የሚያውቅ ሰው ይኖራል ብዬ አላስብም።
ያመጣብክን ጫና
ምክንያቱም በቃ ከዛ ነገር ለመውጣት ስለምትፈልጊ ብዙ ነገሮችን search የምታደርጊው፣ ለማወቅ የምትፈልጊው፣ ምን የምታደርጊው በዛ ስሜት ውስጥ ያለው ነው ያሉት ሰዎች ናቸው ያስባሉ። እና ከእንደገናም ደግሞ ስልሽ በዛ ሰዓትም ቢሆን መንገዱ እኮ ጠፍቶሽ እኮ አይደለም፣ ታውቂዋለሽ እኮ፣ ግን የማድረጉና በዛው ማድረግ የመቀጠሉ ጉዳይ ነው። ገባሽ አይደለ? እንደዛ ነው። እና ያው እኔ እንጃ፣ እኔም ያውቁታል ምን ልበልሽ ስልሽ በቃ አለ አይደለ አንዴ እንኳን ደፍረሽ የምታውቂው ከሆነ ያ የድፍረትን ስሜት ምን ያህል ነፃነት እንዳለውና ይታወቃል። ስለዚህ አንዴ ጀምሮ ወደኋላ ለመመለስ ነው፣ መሄድ ነው። እና ታዲያ ደግሞ በዚህ ጊዜ ደግሞ ደፋር ካልሆንሽ
እኔም በነገራችን ላይ እንዲህ ነበርኩኝ።
ደሴ።
አዎ። እሺ፣ አሁን ደግሞ ወደ ቀጣዩ እንሂድና ቲክቶክ እንዴት ጀመርክ? የሆነ ልጅ አለ በልጅነቴ ነው የጀመርኩት ያለኝ።
እና እኔ mother ማህፀን ውስጥ ሆኜ ሁላ እኔ ስልክ እንደዚህ አረግ ነበር።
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 አንተም ደገምክልኝ።
ቲክቶክ በነገራችን ላይ እኔ ቲክቶክን ቲክቶክ እያለ አይደለም የጀመርኩት፣ በጣም ቆይቷል ስጀምረው። Almost ቲክቶክ ከመምጣቱ በፊት እኔ ቲክቶክ እሰራ ነበር። ስለዚህ ቲክቶክ የሚባል almost ያኔ ቫይን ነበር የሚባለው። ቫይን በሚባል ደረጃ እኔና ጓደኛዬ ሆነን እንሰራ ነበር።
Think ያን እንዴት ነው የምንሰራው? በጣም አሪፍ idea ዎችን ነበር የምንሰራው። እየሰራን ቴሌግራም ላይ እና ኢንስታግራም ላይ ነው post የምናደርገው። እና ኢንስታግራም ላይ ራሱ አሪፍ ተከታይ ነበረን። የምንሰራቸው content ኦች ጽድት ጽድት አሉ። ስልኬ ላይ ያለ፣ ከፈለግሽ ልክልሽና ታሳያቸዋለሽ።
አየዋለሁ።
በዛ ሰዓት ምን እንደምመስል እንዳትታዘቡኝ፣ የድሮ ቪዲዮ ስለሆነ የማይሆን ፀጉር አስተሳሰር ነው ማስረው። ይሁን ብቻ እና በዛ ሰዓት ነው የጀመርኩትኝ።
ምን አይነት content ነበር የምትሰራው? ቪዲዮንም እናየዋለን።
አሁን ነው የምሰራው። አሁን ነው የምሰራው።
ራሱ።
ግን ያን የምንሰራው እኛ ወደ ጎን በዩቲዩብ ነው፣ ገባሽ? ቲክቶክ ከመጣ በኋላ ነው እንደዚህ የተጀመረው። እኛ አሁን በዛ ጊዜ እንዴት ቲክቶክ ባልኖረ ጊዜ idea ው እንዴት ሊኖር ቻልሽኝ ካልሽኝ፣ ብዙ ጊዜ እነ አንዋር፣ ኪንግ ፓች፣ አደም ምናምን እነሱን በደንብ እናያቸዋለን። More ጓደኛዬ ነበር በደንብ የሚያውቃቸው፣ እሱ ነው እንደዚህ አይነት ነገር ሰው የከተተኝ። እና የሆነች ስልክ ነበረችው፣ በእሱ ስልክ ምናምን እንሰራና ቴሌግራም ላይ post እናደርጋለን። የሚመጣው feedback በጣም ደስ ይል ነበረ። ያኔ ቲክቶክም የለም ነበረ። በቃ ቴሌግራም ደግሞ ቻናል ስለሆነ ወይ promote ካላስደረግሽ ወይም ካላደረግሽ ብዙ ሰው ጋር አይደርስም። ግን እነዛ የሚደርሱ ሰዎች ጋርም ግን በጣም ደስተኛ ነበሩ። ከዛን በመሀል የእሱ ስልክ ተሰበረ፣ የምሰራበት ስልክ ማለት ነው። ከዛን አቆምነው።
አንተ አልነበረክም ስልክ?
እኔ አልነበረኝም ስልክ፣ አቆምነው። ከዛ በኋላ ራሱ የሆነ ሰዓት ላይ እኔ ትንሽ ካሜራ ነበረችኝ፣ ሌላም ስልክም ነበረው እሱ፣ ከሌላ ሰው መቀበል ግን እንችል ነበር። ግን ያኔ የነበረው ሞራል ጠፋ ያ ሰዓት ላይ ማለት ነው። እሱም በሌላ ነገር ተወጠረ፣ እኔም በሌላ ነገር ተወጠርኩ። ከዛ በኋላ almost በቃ ተው ነው ባይ። ከዛን ቲክቶክ መጣ። ቲክቶክ ሲመጣ ያው እንግዲህ ኮሮና ሰዓት ባንጀምርም ኮሮና ሰዓት ላይ እያየን ነበረ። ግን almost እውቀቱ ነበረኝ፣ hint ኡ በደንብ ነበረኝ፣ አልጀመርኩበትም እንጂ። ከዛ በኋላ ያው እንዳልኩሽ መጀመሪያውም hint ኡ ስለነበረኝ በቃ የሆነ ሰዓት ቲክቶክ መስራት መጀመር አለብኝ ብዬ ወስኜ ገባሁ። እነሳሱ እንደዚህ እያልን እያልን ያው እዚህ ደረስን።
ቲክቶክ ባይኖር ናቲ ምን ይሆናል? ምን ይሆን ነበር?
ካሜራማን ነበር መሆን።
Okay፣ ካሜራም ትሞክራለህ?
እ?
ካሜራም ትሞክራለህ፣ ትሰራለህ?
Professional cameraman ነኝ አሁንም ቢሆን።
እሺ፣ ስለ ካሜራ ግን ብዙ የምጠይቅ ጥያቄዎች አሉ።
Any question፣ ማንኛውም question ትችላለሽ። በ confidence ነው የምመልስልሽ። የምር እስከ ቅርብ ጊዜ ማለት ነው ሁላ የነበርኩት።
Okay፣ አሁን አቁመካል ወይስ አሁንም እየሰራህ?
እንዴት መሰለሽ፣ እንደውም እሺ በዚህ አጋጣሚ እንትን ልበልሽ እና ቲክቶክ ስጀምር ማለት ነው የሆነች ትንሽ የስቱዲዮ ፎቶ ቤት ነበር የምሰራው። ፎቶ ቤቷ ውስጥ እኔ ብቻ ነው ያለሁት። እኔ ነኝ ፎቶ ማነሳው፣ edit የማደርገው እኔ ነኝ፣ የማሳጠበው እኔ ነኝ፣ የምሰጣቸው እኔ ነኝ። Boss በቃ ባለቤቱ አይደለም እንጂ owner ኡ በእኛ ትንሽ ስቱዲዮ ማለት ነው። እና ቲክቶክ ጀመርኩኝ። Almost ያኔ ራሱ 10,000 ምናምን ነበር followers የነበረኝ ማለት ነው። እና ፎቶ ቤት ነው ታውቂያለሽ፣ ጠዋት ገብተሽ ማታ ነው የምትወጪው። ከ1 ሰዓት በፊት ምናምን አትወጪም። ፎቶ ቤት ነው፣ በጣም ጊዜ የሚፈልግ ስራ ነው። በሳምንት አንድ ቀን ነው እረፍትሽ። እና ያችንን በሳምንት አንድ ቀኗን ነው እየሰራው post የማደርገው፣ አንድ ቀኗን ማለት ነው። ያቺንም አንድ ቀን ራሱ በስትክክል አልጠቀማትም ነበረ። በቃ አስሬ ስደጋግሚ ምናምን ነገር ይደክምሻል፣ ሰዓትም ሊረፍድብሽ ይችላል ምናምን ነገር። እሷን እየተጠቀምኩ ነበር post የማደርገው። ያ በዛ ጊዜ ብዙ ጊዜ ስለ ቲክቶክ ብዙ ነገር አልገባኝም ነገር ትያለሽ አይወጣም፣ ትያለሽ አይወጣም ነገር ምናምን ያስቸግራል። እና እስከ ስንት ነው almost ከዛሬ 2 ዓመት ድረስ ማለት ትችያለሽ ፎቶ ቤት ነበር የምሰራው። ከዛ ወጥቼ ሌላ ፎቶ ቤት ገባው። አሁንም አዲስ አበባ ውስጥ በጣም ትልቅ የሚባሉ ስቱዲዮች ክላሲክ ስቱዲዮ ታውቂያለሽ? እዛ almost ወደ 10 ወር ምናምን ሰርቻለሁ። እዛም ስሰራ በቃ ፎቶ ቤት የትም ፎቶ ቤት ከገባሽ ተመሳሳይ ጊዜ ነው የሚፈልገው። እንዲሁም ክላሲክ customer በጣም ስላላቸው ድካም አለው። ገባሽ? ማታ 3 ሰዓት ወጥተሽ ጠዋት 2 ሰዓት መልሰሽ ልትገቢ ትችያለሽ። ድካም አለው። በዛ ላይ ደግሞ አንድ ቀን ናት እረፍቷ። እሷንም ቲክቶክ ሰርተሽ መነጋታው ይከብዳል። እሱ challenge ነበረው። ላይ የሆነ ሰዓት ላይ ለ2 ወር አቁሜ ነበረ። በሳምንት ሁለት ቪዲዮ post አደርጋለሁ ብዬ አንድም post አደርግና ጊዜ ያልፍብኛል ምናምን፣ በቃ ምንም እስከ ተወሰነ ጊዜ የሆነ ቋሚ የሆነ post አልነበረም ሳደርግ የነበረው። ያም I think ትንሽዬ ወደ ኋላ ይጎትቶኛል ብዬ አስባለሁ። ከዛ በኋላ ወሰንኩኝ፣ በቃ ይሄ ነገር ቲክቶክ ማቆም አለብኝ፣ እንትን ፎቶ ቤቱ ማቆም አለብኝ። በቃ ፍላጎቴ ይሄ ቲክቶኩ ስለሆነ ከበፊትም ጀምሮ ይሄን ነገር ነው መያዝ ያለብኝ። ይሄ የቅጥር ስራ ነው፣ ደሞዝ ይመጣል። በምን በማታውቁ መልኩ መልሶ ደሞዝ ይጠፋል። ስለዚህ ቲክቶኩ ነው የሚያዋጣ፣ የሚያስኬድም እሱ ነው። እና እዛ ሁላ ስራ ነው በእርግጥ ትሰሪያለሽ፣ ግን የሚያውቁሽ ሰው ሲመጣ ራሱ ትንሽ ይደብራል።
ይደብራል።
የሆነ የሚያውቅሽ ሰው እንዳለ ስታውቂ ቲክቶክ በደንብ መስራት እንዳለብሽ ይገባሻል።
ይገባሃል።
ግን እዛ ቦታ ሲሆን ግን ደግሞ ይደብራል። ትንሽ እንትን ይላል። አንስተሽው አንስተሽው አትሽን ወይኔ አንዷን አነሳዋት አነሳዋት እና ብዙ ፎቶ ምናምን ነገር TikToker ና ወይኔ አድናቂ ነው ፎቶ እንነሳ ስትለኝ እስከዛው እስከነላቤ እና ትንሽዬ ያው እሱ ነገር እንትን አለ። እናም እንትኑም በቃ ስራውን በዛ ምክንያት ሰለቸኝ፣ አስጠላኝ ነው የምልሽ። በጣም ሰለቸኝ የሌለ። አሁንም ጓደኞቼ ናቸው እዛ የሚሰሩት፣ እየሄድኩ ምናምን ጠይቃቸዋለሁ። ናቲ እንዴት ነው ፎቶ አታነሳም ነው የሚሉኝ። ግደሉኝ።
እኔ ግን ማለት ነው የጠበቅኩም እንደሆነ ታውቃለህ። በቃ ወጣሁኝ። ከዛም በኋላ በቃ ቲክቶክ መስራት እንዳለብኝ አሰብኩኝ። ከዛን ግን ጎን ለጎን የራሴን የፎቶ ስቱዲዮ መክፈት እንዳለብኝ ገባኝና ከፈትኩ ብትለኝ ነበር ብዬ ነበር እየጠበቅኩኝ ነበር።
አይ፣ ከዛ አይደለም።
ይሁን፣
በተቃራኒ ነው የሆነው። በተቃራኒ የሆነው ስልሽ በቃ ከዛ ፎቶ ቤት ፎቶ ማንሳት የሚባል ማለት ነው አቅለሽልሾኝ ነው የወጣሁት። በጣም አቅለሽልሾኝ ስልሽ ልጅ ማንሳት በጣም ከባድ ነው። ወጣት ሰው ማንሳት በጣም ይከብዳል። ልጅ ያለቅስብሻል። አንዳንድ ደግሞ በቃ የማይቀመጥ ቀበጥ ልጅ ሆነ አለ፣ የሚቁነጥነጥ አለ። እነሱን ታጫውቻለሽ፣ ትኩረታቸው ለመሳብ ትጮኻለሽ ምናምን ነገር ከባድ ነው። በጣም ከባድ ነው እና
ቻሌንጁ ምን አይነት ነው? የማትረሳው ገጠመኝ ምን ነበር እዛ ውስጥ?
ምን አይነት ስም አውጥተውልኛል እዛ? ደካሙ ብሎ ስም አውጥተውልኛል። በቃ ስልሽ በጣም ነው በቃ ስልሽ ያው ስራ ነው፣ ስራ መሰራት አለብሽ ስልሽ ውጪ ስትሆኚ ይደክምሻል። አንዴ ስትገቢ ግን ግድ ነው ለ customer የሆነ የድካም ነገር አታሳይው። ጠከን አድርገሽ ብለሽ ታነሺዋለሽ። እና ከዛ ገጠመኝ የሆነው በቃ እንዴት ነው በቃ ማንሳት ፍላጎቴ በቃ ጥግ ድረስ ስለተሟጠጠ የሆነ ሰዓት ላይ ብቻሽን አይደለሽም፣ ቢያንስ አንድ አራት አምስት ይሆናሉ። So ስለዚህ ተራሽ ይመጣል ማለት ነው። ገና ቁጭ አልኩ ሳትይ ተራሽ ዞሮ ሊመጣ ይችላል። ያኔ በቃ አይ እኔ ያለ አይደለም እሱ ይግባ እያልኩኝ እያልኩኝ አሳልፋለሁ ምናምን ነገርና ደካማ ብሎ አውጥተውልኛልና በቃ ይሄ ነገር ነው። እና ሌላው
ሌላ በፎቶ ማንሳቱ የሚሰለቸው ነገሩ ምንድን ነው?
ስራው እኮ ደስ ይላል። በነገራችን ላይ ውጤቱን ስታየው እኮ ደስ ይላል፣ በጣም ያምራል እኮ። አሁን እዛ ላይ የምናነሳቸው ፎቶች ሁላ እኔ ለራሴ በጣም ወዳቸዋለሁ ብዬ ስልኬ ላይ ያስቀሯቸው አሉ፣ ለራሴ ላያቸው ማለት ነው። ደስ ይላሉ። ውጤቱን ስታዩ ደስ ይልሻል። ግን እንዳልኩሽ ልጅ ማንሳት በጣም ነው ከባድ። እውነት ትልቅ ሰው ብታነሺ ይሻላል። ገባሽ አይደለ? ትልቅ ሰው ስታነሺ እንደዚሁም እንደዚሁም ብትይ ነው። ከዛ በኋላ ቀጭ ቀጭ ታደርጊያለሽ፣ አለቀ። ልጅ ሲሆን ያለቅስብሻል። ትኩረቱን መዞር አለበት፣ ወደ አንቺ መዞር አለበት። እንዲዞር ደግሞ በደንብ ትጮኻለሽ። እኔ አሁን አብዛኞቹን የልጆቹ መዝሙር የለመድኩት እዛ ቤት ሆኜ ነው። በቃ ቀይ ወፍ ነሽ፣ Baby Shark ነሽ፣ ጥሩምቤ ነሽ፣ በቃ ትዘምሪያለሽ፣ በቃ ትጮያለሽ። የሆነ ሰዓት በቃ እንትን ዘምረሽ ዘምረሽ አልሰማ ሲልሽ የሆነ ነገር ለየት ያለ ድምፅ ሲሰሙ ዞር ስለሚሉ መሬቱን ትመቻለሽ አይነት ነገር ምናምን። ልክ መሬት ስትሰሚ ዞር ይሉልሻል። ምክንያቱም አስሬ እየሽ ወደዛ ጋር ማስተካከል ልጁን አትችይም። ገባሽ? አስተካከልኩ ብለሽ ስትመለሽ እንትን ሊልብሽ ይችላል። ያለሽ አማራጭ ትኩረት መያዙ ነው እና ያስቸግራሉ። በቃ ያው የልጅ ጸባይ ስለሆነ ስራውን ትንሽ ያስከብር ያደርጋል።
ተወጧለህ።
ግን ወጣት ሲሆን ደግሞ እንደ እረፍት ይቆጠራል። አይ እያረፍኩ ነው ትያለሽ። ይሄ ነው ልጆችን ማንሳት ነው እንጂ የሚከብደው ሌላው ውጤቱ ምናምን በጣም ደስ ይላል።
የሰርግ ቪዲዮዎችን ምናምን ነገር አልሰራክም? ቪዲዮ ምናምን አልሞከርክም?
ቪዲዮ ምናምን ከዛ ከወጣሁ በኋላ በራሴ ነው የምንቀሳቀሰው። በራሴ ምናምን normally አየር ላይ አይደለ ሰዎችን ያወቅሽ ምናምን ነገር እንደሱ ምናምን በቤተሰብ የሚመጡ አሉ፣ እነሱን ትሰሪያለሽ። ለራሴ ሲሆን ብሩም አሪፍ ነው፣ ድካሙም የአንድ ቀን ነው። So ቀላል ስለሆነ ትሰሪያለሽ።
ብዙ ጊዜ ካሜራማኖች የሚታሙበት ነገር አለ። ካሜራማን ስልህ አሁን ለምሳሌ የሰርግ ቪዲዮ ምናምን ነገር አንተ ሰርተህ ታውቃለህ?
አዎ።
ሰርቼ አውቃለሁ ስላልከኝ ነው። እና አንዳንድ customer ኦች ብዙ ጊዜ ካሜራማን ስንሆን ማለት ብዙ ጊዜ እኛም የሰርግ ቪዲዮዎች ምናምን ነገር ስለምንሰራ ስንሰራ ምንድነው የምናደርገው? የሙሽሮቹ ሙሽሮቹ ሲገቡ ከዛ ምግብ ላይ ደግሞ ስንመጣ ሙሽሮቹ ምግቡን
እሺ።
ልጨርሳት ታስቀኝ።
እሺ፣
ሙሽሮቹ ምግብ እስኪያነሱ ድረስ ምግብ ካነሱ በኋላ ከዛን ካሜራማኖቹ ካሜራውን ቁጭ ያደርጉትና ዞሮ እነሱ አንስተው ቁጭ ብለው ሲበሉ ነው የሚያዩት። በዛ ሰዓት የሚፈልጉት ደግሞ customer ኦቹ ብዙ ጊዜ ሙሽሮች ምናምን ሙሉ ነገሩ አንድ ነገር እንድትቀራት አይፈልጉም።
አይገባኝ ተረዳሽ እኮ።
እና እንደዚህ አይነት ነገሮች አሉ። አንዳንዴም እንደውም ደበቅ አድርገው የመጉረስ ነገር አለና ያ ነገር እናንተ ጋር እንዴት ነው?
እንዴ እሱ ልክ ነው።
እንዴት ምን ትስትላቸዋለህ? ኧረ ተው ነው የምትላቸው?
ኧረ ተው ነው የሚባለው። እንዴ አንደኛው ማለት ነው ሰው ሲበላ ራሱ ለመቅረጽ ፈቃደኛ አይደለም። የምሬን ነው የምልሽ። በቃ እኔ አጋጥሞኛል ከአንድም ስጤ ጠቅለል ጠቅለል አድርጎት ልክ ሊጎርስ ቀና ሲል ካሜራ ነው ቁጭ ያደርጉና ግማሿን ነው የሚጎርሰው። ሰው ራሱ ለመቅረጽ ፈቃደኛ አይደለም። እናም ሁሉንም ቀርጸሽ አትችይም። በነገራችን ላይ ስልሽ አሁን ለምሳሌ 200 ሰው ወይም 70 80 50 ሰው እንኳን ቢጠራ የሀምሳውን ፊት ቀርጸሽ አትችይም። በቃ የሚገባው ይገባል፣ የማይገባው አይገባም ስልሽ የሆነ edit ላይ ራሱ ሲሆን ያኛው waste ነው የሚሆነው። ዋናው ነገሩ የሰርጉ ቢያንስ ጭፈራውን እንትኑ እንጂ ምግብ መብላቱ አይደለም።
አይደለም።
So ለዛ ስለሆነ አዎ። እና ታዲያ ደግሞ ሰው ሲበላ ምግብ የምንቀርጸው ስራችን ስለሆነ ነው፣ አትፍረዱብን። ምክንያቱም ምግቡ ለብቻው ተቀርጾ እናንተ ካልተቀረጻችሁት ማበላው ነው የሚባለው። So ስለዚህ እናም ካሜራም ስታዩ ያው እኛም እኮ እንበላለን ተደብቀን። ካሜራ ሲሆን አትቆጣ ቤት okay normal ነው። አንድ ሁለት የጎረስ ካረጋችሁ በኋላ እኛም ላሽ እንላለን፣ እንረዳቸዋለን። እና ለዛ ነው ካሜራማንም ይበላል።
እና ካሜራማን ደግሞ እንዲበላ ጭራሽ አይፈልጉም።
እኔ እንጃ፣ እኔ እስካሁን ላይ በላችሁ እንዴ ብሎ የሚጠይቅ ሰው ነው የሚያጋጥመኝ። አብዛኞቹ በል ኧረ በቃ ተው እሱን ብሉ ምናምን ነገር ነው የሚሉት። እኛም እንበላለን። እንደውም እኔ ብዙ ጊዜ አይበላልኝም ስልሽ የሆነ ምግቡ አሪፍ ነው ብትገቢው የሚገባ ነገርና የሚያጓጓ ነው። ግን እኔ ምንድን ነው የማስበው በቃ እዛ ጋር ፕሮግራም ላይ ያመልጠኝ ይችላል ወይ ሊሆነ ነገር ይችላል። አንዳንድ ዲጄ አለ ደግሞ በጣም የሚያናድሽ፣ ገና አንቺ ምግብ አዘጋጅተሽ ልትበይ ያው ይደክምሻል፣ ይርበሻል። ልበይ ስትይ እሺ አሁን ሚዜዎቹ ተነስተው ይጨፍሩልናል ይልሻል። አንቺ ገና ሳትበይ ማለት ነው።
ግን ማለት ነው አሪፍነቱ እንዴት እንደው ታውቃለህ? ሁለት ካሜራማን ወይ ደግሞ ሶስት ካሜራማን ሲሆን አሪፍ ይመስለኛል።
እሱ ነገሩ አሪፍ ነው። ግን አብዛኛው ግን low cost ነው የሚፈልገው። ገባሽ አይደለ? የሚፈልገው እንዲሰራለት የሚፈልገው እላይ ነው፣ ግን የሚከፍለው ገንዘብ ደግሞ ትንሽዬ ነው።
ትንሽ ነው።
ከዛ አንጻር ስለማይመጣጠን
ስለዚህ የሰርግ ቪዲዮ ምናምን ነገር የምታሰሩን ሰዎች
እውነታው ይሄ ነው።
እኔ እኮ ትጨርሰዋለህ።
የተለየ ነገር የለውም።
እሺ፣ ድጋሚ ደግሞ ወንድና ሴት best friend መሆን ይችላሉ ብለህ ታስባለህ?
Best friend ይከብዳል። በጣም ከባድ ነው። ምናልባት ሴት ልጅ ልትሆን ትችላለች። ወንድ ልጅ ግን ትንሽ ለወንድ ልጅ ይከብዳል ብዬ በጣም አስባለሁ።
ይከብዳል። ይከብዳል።
ያው ስልሽ ነገሩ ወንድ ልጅ አንዳንድ ብዙ ነገሮችን ወደ ፍቅር መቀየር ይወዳል መሰለኝ።
ይወዳል።
አዎ። ያ ደግሞ ያው relationship ኡን ያበላሸዋል፣ ጓደኝነቱን ማለት ነው።
ስለዚህ አንተ አሁን ሴት best friend የለክም ማለት ነው።
አለችኝ እሷማ እኔ ጋር አሁን ቪዲዮ የምንሰራው ከእሷ ጋር በጣም best ነን።
ግን አንተ ቀይረካል።
ቀይራለሁ አለችው። አይ no no no፣ እኔ አልቀየርኩም። ኧረ ከቪዲዮና ስራ ጓደኛ
አይ አንተ እኮ ያልከኝ ነገር ነው። በነገራችን ላይ መልሼ ነገርኩህ። ማለት ወንድ ልጅ ከሴት ጋር best friend መሆን
ገብቶኛል። አባባልሽ ገብቶኛል። በራሴ አባባል ራሴ እንትን ያልሽኝ ነው። ግን አይ አይደለም፣ አይደለም። አይ አልቀየርኩም፣ አልቀየረውም።
እርግጠኛ?
ማዋረ አይ እሷ relationship ውስጥ ትሁን አትሁን አላውቅም። እንደዚህ አይነት ነገር ማውራትም ጠይቂያትም አላውቅም።
እንዴ best friend እኮ ስትሆን እኮ ሙሉ ነገርክን ነው፣ አንተም ሙሉ ነገሯን ነው የምታውቀው፣ እሷም ደግሞ ያንተ ሙሉ ነገር ነው የምታውቀው።
እኔ አይ የሆነ አለ አይደል፣ እኔ በነገራችን ላይ አላውቅም። የሆነ በጣም privacy የምጠብቅ ሰው ነኝ፣ የራሴንም የሌላ ሰውንም ማለት ነው። ስልሽ አሁን ለምሳሌ አንድ ጥያቄ ከጠየቅኩኝ ተመልሶ እኔ ጋር ያ ጥያቄ መልሶ ሊመጣ ስለሚችል ያም ደግሞ መመለስ ካልፈለግኩኝ ጥያቄ መጀመሪያ ባልጠይቅ ነው የሚሻለኝ። ገባሽ አይደል? አሁን ለምሳሌ ያን ነገር እኔ አወቅኩም አላወቅኩም ጓደኛዬ ጓደኛ ናት፣ ምንም የሚቀይረው ነገር የለም። ስለዚህ ያ እንደውም ከዛ ይልቅ normally ስራ ላይ ምናምን አለ አይደለ የሆነ አንድ step ከፍ የሚያደርግሽ ነገር ላይ ወይ ብቻ ከ relationship ውጪ ብዙ ነገር ልጠይቂያቸው እና ልታወሪያቸው የምትችይው ነገሮች አሉ። እነሱ more ይሻላል።
እሺ፣ ባለፈው ሳምንት የተጠየቀ፣ ባለፈው ሳምንት ያለፈው ሳምንት የዛሬ 3 ሳምንት ነው ምናምን አካባቢ የተጠየቀ ጥያቄ ነበር።
ምን?
አንተ አሁን ለምሳሌ ፍቅረኛክ፣ ያንተ ፍቅረኛ የወንድ best friend ቢኖራት እንዴት ነው የምትጠረጥራት?
እንዴት ነው የምጠረጥራት?
ማለቴ ይኑራት ነው፣ ቢኖራት ችግር አለ ወይ ደግሞ የለውም ብለህ ነው የምታስበው?
እንደ እውነታው ባይኖራት ደስ ይለኛል።
ባይኖራት።
ግን አንዳንዴ ደግሞ እንደዚህ አይነት ነገሮች ምን ይወስናል? ከእሷ ጋር ያለሽ መተማመንና የ relationship ጥንካሬው ማለት ነው አይደለ?
ስለዚህ ቢኖራት ችግር የለውም፣ ግን ባይኖራት ይመረጣል ነው። ችግር የለውም ግን ይመረጣል።
ባይኖራት ይመረጣል።
ግን ችግር የለውም።
ግን አዎ ችግር የለውም። ግን ያው ባይኖር ይሻላል።
እርግጠኛ ነህ? አይ ግን ቢኖራት ችግር የለውም ላልከው ግን እርግጠኛ ነህ?
ይሄ ስልሽ አሁን ያው ነገር ወደ ሌላ ነገር አይሄድና ማለት ነው። አይ ግን አያስፈልግም። ለምን ያስፈልጋታል? ማለት አሁን ለምሳሌ የወንድ best ጓደኛ ምን ሊያደርግላት ይችላል? ይሄ ጥያቄ በመመለስ ያለበት ይመስለኛል። ሴቶች ካልሽ እንኳን ሊኖራት ይገባል። እኔም ይኖርሽ ብዬ ነው መገፋፋት። ምክንያቱም እኔ ሁሌ ከእሷ ጋር አንድ ላይ አንውልም። ገባሽ አይደለ? የስራ ምንም ምንም ሊለያይሽ ይችላል። ያ ጊዜ ከሴት ጓደኞቿ ጋር ነው የምትሄደው። ጥፍር ወይ ፀጉር ቤት ልሄድ ስትል እኔ ከኔ ጋር አይደለም የምትሄደው፣ ከሴት ጓደኞቿ ጋር ነው የምትሄደው። ከ best friend ዷ ጋርም ፀጉር ቤትም አትሄድም። So ስለዚህ ምን ሊያደርግላት ይችላል? ይሄ normally የሌለው ነገር፣ ሰው የማይስማማንበትን ነገር እኔ አድርጌ ላሳየው የሚል አይነት እንትን ካልሆነ በስተቀር ባይኖር
እኔ የእሱን ቦታ እሸፍናለሁ ማለት ነው።
እና ደግሞ ለአንተ የምትመችክ ምን አይነት ሴት ናት? ማለት አሁን ለምሳሌ original ሴቶች አሉ። Original ስለ ማይቀባቡ ምናምን በተፈጥሯዊ፣ artificial ደግሞ ሴቶች አሉ የሚቀባቡ ምናምን አይነት ነገሮች።
ይሄ እኮ
ምን አይነት ሴት ነው የሚመችህ?
ይሄ እኮ የአደባባይ ሚስጥር ነው ሊባል የሚችለው፣ ማንም ሰው ወንድ የሚያውቀው እናንተ የምታውቁትም ነገር ነው። ወንድ ልጅ nature የሆነ ነገር ነው የሚወደው።
እናንተ የምታውቁት ስትል?
Means ሴቶችም ወንድ ልጅ nature ተፈጥሮ እንደሚወድ ታውቃላችሁ።
እንደሚወድ እናውቃለን። አዎ። ግን እንደሚወድ እናውቃለን። ግን ደግሞ የምርጫ ጉዳይ ላይ ደግሞ በጣም ያጨቃጭቃል።
አይደለም የምርጫ
እንዴት መሰለ፣ አሁን ለምሳሌ ወንድ ልጅ ሴት ልጅ ሳትቀባባ ስትወጣና ሴት ልጅ ተቀባብታና የሆነ miniskirt ወይ ደግሞ ለየት ያለ ልብስ ለብሳ ስትወጣ የምታገኘው አቀባበል የተለያየ ነው። ይሄ ደግሞ የእኛ ጥፋት ነው ወይስ የእናንተ ጥፋት ነው?
ገባኝ። ይኸውልሽ አሁን ለምሳሌ ለዚህ አንድ ምሳሌ ልስጥሽ። አሁን አንቺ እያልሽው ወንድ ልጅ ሜካፕ የምትቀባ ነው ወይስ ሜካፕ የማትቀባ፣ ወይም ባጭሩ ደግሞ ዘመናዊ ልብስ የተገላለጠ ልብስ የምትለብስ ነው የሚመቸው ወይስ ማትለብስ ነው በጣም ጥሩ።
ወይስ
አሁን ለምሳሌ አንድ ሴት ሜካፕ ተቀባብታ በአጭር ቀሚስ ምናምን የምትሄዳለች። ከእንደገና አንድ ቀሚስ ደግሞ ነጠላ ለብሳ፣ ሴት ማለት ነው፣ ነጠላ ለብሳ ወይም ቀሚስ ለብሳ የሆነ ስርዓቷን የጠበቀች የምትሄዳለች። በእርግጠኝነት አብዛኛው ወንድ አጭር ቀሚስ የለበሰችዋን ነው የሚለክፈው። ለምን ካልሽኝ ያ አለባበሷ የወንዱን የሆነ ስሜታዊ ነገር ነው እንጂ የሚቀሰቅሰው ሌላ ነገሩን አይደለም። ገባሽ አይደል? አሁን ለምሳሌ ያችኛዋን ልጅ ሄዶ ቢለክፋት ወይ ቢያናግራት በጣም ሊፈጥንባት ይችላል። ገባሽ? ቶሎ ወደ relationship ልጋብዝ፣ ዛሬ ክለብ የት ነው የምንወጣው፣ እንደዚህ እንደዚህ ነው የምልሽ። ምክንያቱም እሷ personality ዋን በዛ ነገር ነው የገለጸችው ማለት ነው። እስቲ ቀሚስ የለበሰችዋ ምን ይትያት? ምንም አይናገራትም። ገባሽ?
ስለዚህ
በ respect ሆኖ ሁላ ነው የሚያናግራት።
No፣ እንደዛ ሳይሆን ጭራሽ ነው ዞር ብሎ check ራሱ አያደርጋት።
No፣ check አያደርጋትም አይደለም። ነገርኩሽ እኮ፣ ያችኛዋን የሚያናገራት እኮ ነገርኩሽ እኮ ራሷን ስለገላለጠች እኮ ነው። በተለይ በሌላ አግባባ ላይ available ነኝ ነገር እያለች እኮ ነው። እኔ እንደዛ ነው የምረዳው። ገባሽ አይደለ? Private የተባለ ነገርን አደባባይ ለማውጣት ማለት ያ ነገር ነው።
ስለዚህ አንተም በእርግጥ ይህንን ነገር ብታይ
አባባልሽ ገብቶኛል። አይኔ አልላከፍም አልላከፍም፣ ግን ያለውን ስልሽ normally ትርጉሙንና እንትን ስታዩ ያ ነገር ነው ልልሽ የፈለኩት። ገባሽ አይደለ? ግን ያው የትኛዋን ነው ለትዳር የሚፈልጋት፣ ለበስትክል relationship የትኛዋን ነው የሚፈልጋት ካልሽ እንዴት ነው ክለብ ቤትና ቤተክርስቲያን የተዋወቅሻት ሴት አንድ አይሆንም። እንደዛ መለሽ ቁጥር። ስለዚህ nature የሆነ ነገር more ደስ ይለናል።
ይላችኋል፣ ይለኛል በል የሚለያይ ወንድም ስላለ።
አብዛኛው የሚስማማበት አለ ብዬ አስባለሁ።
የማይስማማ አለ። አሁን ለምሳሌ ይኸው እኔ አልስማማም እያለ ነው ከኋላ።
እንዴ አንድ ላይ
አልዞረም አንተና። እሺ፣ አንተ ኳስ እንደምትወድም ደግሞ የኳስም ደጋፊ ደግሞ እንደ ክለብ የኳስ ክለብ ደጋፊ ደግሞ እንደነበርክ ሰምቻለሁ እና አሁን ጭራሽ ኳስ በደረሰበትም አትደርስም።
እውነት ነው፣
የኳስ ቻናል ራሱ ሲኖር የሆነ
Skip ነው ማድረግ።
ምክንያቱ ምንድን ነው?
Well፣ እንግዲህ እኔ ኳስ መደገፍ የጀመርኩትኝ በወንድሜ ምክንያት ነው።
ወንድሜ ቀንደኛ ቀንደኛ የማንቸስተር ደጋፊ ነው። ከእሱ ጋር ካጠገቡ ሆነሽ ኳስ ማየት አትችይም። በቃ ሊመታሽ የሆነ ነገር ሊያደርግሽ ይችላል። በጣም ስሜታዊ ነው ኳስ የሚያየው። በጣም ከበፊት ጀምሮ እኔ ራሱ አስታውሳለሁ ልጅ እያለሁ፣ ማለት ያን ያህል እድሜ አንበላለጥም፣ ግን ታላቄ ነው። ልጅ ሆኜ በጣም እንትን ሁላ አስታውሳለሁ። እሱ በጣም የማንቸስተር ደጋፊ ነው እና በእሱ ምክንያት ነው ማንቸስተርን መደገፍ የጀመርኩት። ያኔ ሲመስለኝ ሮናልዶ ማንቸስተር እያለ ምናምን እንደዛ ምናልባት ረጅም ካልሆነ ሳስታውስ እና በጣም ደጋፊ ነው። እሱ ነው እንድደግፍ ያደረገኝ። ማንቸስተርም ለረጅም ጊዜ ስደግፍ ነበር፣ ኳስም እጫወት ነበር። ለምን አቆምክ ካልሽኝ መጎዳት አልወድም። ያው አንድ እጄን ተሰብሬያለሁ እና ከዛ በኋላ አቆምኩኝ። ምክንያቱም እኛ የምንጫወትባቸው ሜዳዎች ድንጋይ ይበዛባቸዋል። እንደዛም ሆኖ ግን በእርግጥ ግን አንጎዳም። ግን በቃ የሆነ መጎዳት እፈራለሁ እና የሆነ በቃ ድካም ነው እንጂ value ነው የሆነ ሰዓት ላይ አላየሁትም። ከዛ በዛ ምክንያት አቆምክ። ኳስ ማየት ስለምን አቆምክ ካልሽኝ በቃ አዎ ማትልሽ ደገፍኩ ደገፍኩ፣ ጨጓራዬ የተቃጠለ፣ ደስም አለኝ ስልሽ አሁንም ቢሆን ማንቸስተር ቢያሸንፍ ደስ ይለኛል፣ ደስ ይለኛል።
እየቀጠቀጠ
ግን እንደዚህ ማንቸስተር የማንቸስተር ኳስ አለ ምናምን ብዬ ምናምን አለ እንደውም የሆነ ሰዓት highlight ኡ ምናምን ቲክቶክ ላይ ገብቼ ምናምን ይሻለኛል። እና ያቆምኩበት ምክንያት በቃ ምንም value አጣሁበት። ገባሽ? የሆነ ነገር ላይ እዛ ላይ የማጠፋውን ነገር ሌላ ነገር ላይ focus ባረግ እንደዛ ነው። የሆነ አሁንም አያለሁ ስልሽ የማየው ግን በጣም ትርፍ ጊዜ ሲኖረኝ በቃ ይሄን ጊዜማ አልፈልገውም ወይም ማድረገው ነገር ሲጠፋኝ በዛ አጋጣሚ ኳስ ካለ አያለሁ፣ ሳይም ደስ ይለኛል። ግን እነዚህ ስራዬ ኳስን የደስታዬ ምንጭ ወፍ። እንደውም አሁን ሀገራችን ሳር አሪፍ ሜዳዎች የተሰሩ ነው፣ artificial ሳር ምናምን እነዛ ላይ መጫወት ደስ ይላል። እነዛ ላይ መጫወት እንደውም አይቀርም።
ትጫወታለህ?
አዎ፣ ማንቼንም እስቲ እንግዲህ እንደግፋለን ሞራሉ ከሰጠን።
እሺ፣ ወደ ቲክቶክ እንመለስና የቲክቶክ content ኡን እንዴት መጣልህ? እንዴት ልትሰራው አሰብክ?
Okay፣ አሁን የቲክቶክ content ኡን እንዴት መሰለሽ ያሰብኩት፣ በፊት እንደነገርኩሽ ስጀምር ያኔ ከጓደኛ ጋር የምንሰራው በቃ ራስሽን split ማድረግ አይጠበቅብሽም ሁለት ቦታ ሶስት ቦታ። So ስለዚህ የኔና ጓደኛዬ ውሎችን ተለያየ። ገባሽ አይደል? እሱ የሚያስበው ሌላ ነገር ነው፣ እኔ የማስበው ሌላ ነገር ነው። እኔ ቲክቶክ መጀመር በጣም እፈልጋለሁ፣ እሱም ይፈልጋል፣ ግን የኔን ያህል አልነበረም። ገባሽ አይደለ? የሆነ match አላረግንም ነገር ነው። እሱም እኮ ይፈልጋል አይነት ነገር። So ስለዚህ በቃ መጀመር አለብኝ ብዬ ወሰንኩኝ። እቤት ለራሴ ለብቻዬ ማለት ነው። ስለዚህ ሌሎችን ስታያቸው በቃ ራስሽን ሁለት ቦታ ከፍለሽ እንደምትሰሪ እንደሚቻል ሲገባኝ እቤት ውስጥ መስራት ጀመርኩኝ። ከዛን የቤት ውስጥ content ደግሞ ወደ 2 አመት 3 አመት ያህል አካባቢ ሰርቼው አቆምኩት። ለምን አቆምኩኝ ካልሽም የሆነ ደስ ይላል እኮ ቤት ውስጥ ሆነሽ ስትሰሪ ምናምን mother ምናምን ስትሆኝ የሆነ reality የሚሆነው ነገር ስለሆነ ደስ ይላል። ግን አሁን እንጃ የ mother ልብስ ለብሼ ስሰራ ይደብረኛል። ያው ሴት መምሰሉ ማለት ነው። ያው ሴት መምሰሉ ምናምን ነገር ትንሽ ይደብረኛል። በቃ እሱ ነገር ነው ላለምደው የቻልኩት። አሁንም ቢሆን እኮ እሰራዋለሁ ግን በቃ
ቤት ውስጥ ግን አንተ እንደዛ ስትሰራ ቤት ውስጥ ቤተሰብ ምናምን የለም?
ሰው ቤት እያለ አልሰራም። ኧረ በለው ሰው ቤት እያለ አልሰራም።
ማን ነበር ማን ታዲያ የሚቀርጽ? ማን ነው የሚቀርጽ? ሰልፊ?
Stand ራሴ።
ራስህ።
በ stand አርግቼ focus አርግቼ ራሴን በራሴ ነበር የምቀርጸው። ቤት ውስጥ ሰው ካለ አልሰራም። ራሴ edit አርግቼ ምናምን ነገር።
ሲ post ግን የመጀመሪያ ቪዲዮን ቲክቶክ ላይ ስትሰራው ምን አይነት comment ነበር ሲሰጠህ? ከቤተሰብም ሊሆን ይችላል፣ Normal ደግሞ ከአድናቂዎችም ደግሞ ሊሆን ይችላል።
comment ያው comment ኡን ብዙም አላስታውሰው። እኔ በእርግጥ ቲክቶክ ስጀምር ቆይቻለሁ። እንዳጀማመርኩበት በደንብ ጠንክሬ በደንብ አልሰራሁም።
ብትቀጥል ኖሮ
በሳምንት አሁን ላይ በሳምንት ሁለቴ ነበር post የማደርገው። በሳምንት ሁለቴ ማለት ቲክቶክ በጣም ትንሽዬ ነው በጣም። አሁን ነው በሳምንት አራት አምስት ምናምን post ማድረግ የጀመርኩት። በሳምንት post የነበር ማድረገው ሁለቴ ነበር ማድረገው። ግን ያም ግን ያው አሪፍ የመጀመሪያ ቪዲዮ ስንት ነው? 2000 like እና ወደ 80 ምናምን ሺህ view አግኝቷል የመጀመሪያ ቪዲዮ። ግን ያው ብዙ ጊዜ እኛ ሰፈር ያሉ ሰዎች ጋር አልደረሰም መሰለኝ። Comment ኡን ብዙም አላስታውስም። ግን ከዛ በኋላ ግን አለ mother ስታዩ ደስ ይላታል። መቼ ዕለት እንደውም በቅርቡ ደወለችልኝና ክፍለ ሀገር ነው ያለችው። ደወለችልኝና እስቲ የቲክቶክ ስምህን ንገረኝ እዚህ ከዘመዶች ጋር ሆኜ ላይ ሆኖ ምናምን አለችኝና ላኩላት። የሌለ ነው እሷ የምትዝናናው ማለት ነው በጣም እያየችው።
Mother ክፍለ ሀገር ናት ስትል እዚህ የለችም ማለት እዚህ ያልነበረ?
አይ። እዚህ ነበረች፣ ከኔ ጋር ነው የምትኖረው። ሰው ለመጠየቅ አያቴ እናቷ ጋር ጠይቃት ልትመጣ አሁን እዛ ነው ያለችው። በቅርቡ ትመጣለች። አቀባበል እናደርግላታለን።
በሺባ።
አዎ እና
እና ደግሞ እስኪ ናቲ ከዚህ በኋላ ምን አይነት ስራዎችን ሊሰራ አስበዋል? በምን ስራዎችን ጠብቀው ናቲ?
በቲክቶክ?
በቲክቶክም በ social media ማለት ነው።
ያው በቲክቶኩ በዚሁ ነው content የምቀይረው። እኔ እንጃ ይሄ እዚህ content ላይ ልዩ ፍቅር ነው ያለኝ።
በጣም ደስ የሚል content ነው።
እኔም ልዩ ፍቅር አለኝ ለዚህ content።
እኔ የሆነ ጊዜ ላይ ማለት ነው ማርያምን ስንት ሰዓት መሰለ፣ ለሊት 6 ሰዓት አካባቢ መሰለኝ የመጣልኝ ማለት ነው ያንተ ቲክቶክ። ከዛ አየሁትና አልቻልኩም፣ እመቤቴን አልቻልኩም። ከዛ አየሁትና ቆይ ለምን አላቀርበውም እያልኩኝ እንደውም እግዚአብሔር ስጥ text ሳደርግልህ ወዲያው ነበር የመለስክልኝ።
Yeah፣ መልሳለሁ።
አንዳንዶች አሉ ignore የሚያደርጉ፣ የምሬን ነው። አንዳንዶች አሉ ignore የሚያደርጉ።
Normal ችግር ኧረ
Normal ነው። ስለዚህ አሁን ናቲ ከዚህ በላይ ታዋቂ ቢሆንም አሁን ያለውን ባህሪ ነው ይዞ የሚኖረው ማለት ነው አይደል?
አዎ ብዬ አስባለሁ። እኔ እንጃ ገንዘብ ሲመጣ እናንተ ሴት ካልተቀየርኩ ይሆናል ብዬ አስባለሁ። አዎ ኧረ በቃ ምናልባት አሰራሮቼን እንትን እጨምራለሁ። I think አሁንም አሪፍ ናቸው፣ ግን የምሰራቸውን idea ጥራትና sound ምናምን አይነት ነገሮችን በጣም በተሻለ አይነት ነገር አድርጌ ልሰራ እችላለሁ እንጂ ይህን content እኔ ቲክቶክ ላይ የምቀይር አይመስለኝም።
በጣም ደስ የሚል content ነው የሆነ።
አዎ፣ በነገራችን ላይ ሰው ማሳቅ ከባድ ነው በእውነት።
እና ደግሞ የሆነ እንትን አለ፣ ድስትና እንትን ይዘህ ከሄድክና ከዛ እንጀራ ስጪኝ አልካት ባለሱቅ።
እና ታዲያ ልክ እኮ ነው።
እሱ ትክክል ነህ። እኛ አሁን እንደዛ ብናደርግ እቺ ያማታል ይህ ነው የምንባለው።
እሷ content እንደ አጋጣሚ ነው አይምሮ ውስጥ ብልጭ አለ። በነገራችን ላይ እንደዚህ ነው። ለምን ቲክቶክ እንደሆነ አላውቅም። የሆነ በጣም የተጨነቅሽበት ያሰብሽበት በቃ ይሄማ viral ይወጣል ያልሽው ነገር ወፍ ግን ድንገት አይምሮሽ ብልጭ ብሎ ስትሰሪ ምናምን ነገር አሪፍ ይሄዳል። አሁን አብዛኞቹ ቪዲዮዎች ምናምን እንደዛ ናቸው። ድንገት አሁን ለምሳሌ የራይዱም እንደዛ አጋጣሚ ምናምን አጋጣሚ ብልጭ ሲልብሽ በቃ አንድ በር ከ reality ውም ከሚያጋጥምሽም ትወስጂዋለሽ።
የራይድም ደግሞ አለ።
ከዛም አለ ግን ብልጭ ሲልብሽ ስትሰሪው እንደዚህ አሪፍ።
እሺ፣ በመጨረሻ ናትዬ ማለት የምትፈልገው ማመስገን የምትፈልገው ነገር ካለ እድል ውስጥ፣ እንዲሁም ደግሞ በዚህ አጋጣሚ ቤተሰቦቻችን ናቲ የ social media content manage ያደርጋል።
Digital marketing።
Digital marketing ነው። ስለዚህ እስኪ ስለሱ የሆነ ነገር በለንና ያንተ ስልክ ቁጥር ደግሞ ከስር እናስቀምጥላችኋለን። አድራሻውን እየደወላችሁ ልታገኙ ትችላላችሁ ማለት ነው።
Yeah፣ በዚህ ስልክ ማግኘት ትችላላችሁ። Digital marketing እንሰራላችሁ የምትፈልጉት ከሆነ። እና ማመስገን የምፈልገው በመጀመሪያ I want thanking ያለሽ እንግሊዝኛ ጥረት ራሴ ማመስገን እፈልጋለሁ። በራሴ ስለተማመንክ አደርገዋለሁ ብለህ ስላሰብክ በእውነቱ ራሴን ላመስግን እወዳለሁ።
የመጀመሪያ ሰው ራሱን ሲያመሰግን የሰማሁት ሰው
ምክንያቱም አዎ እውነት ስልሽ ማለት እንዴት ነው? አዎ እኔ ራሴ ማመስገን እፈልጋለሁ ልሽ እኔ እንጃ መለስ ብዬ ሳስበው ያገዙኝ ሰዎች አሉ። በእርግጥ ግን የሆነ ለውጥ የሚፈጥር አስተጋገዝ አይደለም ያገዙኝ። በጣም አብዛኛውን percent በራሴ ነው እንዴ ያልኩት። በጣም ነው challenge። Almost እኔ ወደ 2 ዓመት በጣም ቲክቶክ ላይ ታሽቻለሁ። 2 ዓመት ምናምን ነገር ድብን አድርጎ ነው ቲክቶክ ያሸኝ ማለት ነው። እና ያንን ራሱ ተስፋ ሳልቆርጥ እዚህ ለደረስኩኝ ራሴ ማመስገን እወዳለሁ። ሌሎቻችሁም ያው ያገዛችሁን ራሳችሁን ስለምታውቁ እናንተን ማመስገን እፈልጋለሁ። እና ቲክቶክ ለመጀመር ለምትፈልጉ እንደውም አሁን እኛ ቲክቶክ ልቀጥለዋ okay። እንዲሁም ቲክቶክ መጀመር ለምትፈልጉ እንደውም አሁን እኛ ከጀመርንበት ይልቅ አሁን ላይ ያለው አሪፍ audience ይመስለኛል። ምክንያቱም ብዙም ተከታይ ብዙ ሰው ቲክቶክ ላይ እንትን ይላል። በ any content መጀመር ትችላላችሁ። ተስፋ አለመቁረጥ ነው። እና ቲክቶክን ደግሞ ፍላጎታችሁ የምታውቁትኝ በደንብ ደጋግማችሁ ስትሞክሩ ነው እንጂ ፍላጎት ይሄ ብቻ ነው እንዳልሆነ አውቃችሁ ጀምሩ። በእርግጠኝነት እኛ በደረስንበት በአጭር ጊዜ ውስጥ መድረስ ትችላላችሁ። ይሄ ነው መልዕክቴ።
እሺ ተመልካቾቻችን፣ የናቲን ስልክ ቁጥር ከታች እናስቀምጥላችኋለን። ከታች ባለው ስልክ ቁጥር እየደወላችሁ ልታገኙ ትችላላችሁ። ለዛሬ የነበረን ቆይታ እንግዲህ አሁንስ ይህንን ይመስል ነበር። ናቲ በትልቅ መድረክ ያው ወደ ፊልሙ ሙያ ይገባል ብለን ተስፋ እናደርጋለን። በፊልሙ ደግሞ ሰርቶ ወይ ደግሞ produce አድርጎ ሊሆን ይችላል። እሱም ደግሞ actor ም ሆኖ ሊሆን ይችላል።
በድጋሚ እዚህ መድረክ ላይ እንደምንገናኝ ተስፋ አደርጋለሁ።
አስታውሳችኋለሁ እየደወልኩኝ እንዴት ነው ልምጣ ወይስ ትንሽ
እንደ ቅድም አስፈራርተሽ እንደሆነ ያመጣሽ ልትለኝ እንደሚመጣ ተስፋ እናደርጋለን። እናንተም ደግሞ ያው አብራችሁን ስለቆያችሁ ከልብ እናመሰግናለን። ሳምንት ደግሞ በሌላ እንግዳ እስከምንገናኝ እስከ ሳምንት መልካም ሳምንት እያልኩኝ like፣ share፣ subscribe እንዲሁም ደግሞ comment ላይ እየገባችሁ ሀሳብ አስተያየታችሁን እንዲሁም ደግሞ comment ላይ ይህ እንግዳ ቢጋበዝልን እኛን ያስተምረናል፣ ያዝናናናል የምትሉን እንግዳ comment አድርጉልን፣ እኛ እንጋብዛለን። እስከ ሳምንት መልካም ሳምንት። አመሰግናለሁ ናቲ።
አመሰግናለሁ።